ሰላም አለይኩም ውድ ቤተሰቦች፣ እስከዛሬ ከለቀኩላችሁ ታሪኮች የትኛው ነው እናንተን በይበልጥ የጠቀማችሁ? እስኪ ለማስታወሻ ያክል እስከ መጨረሻ ላሳያችሁ።
ሽጠህልን በኋላ ሰውየው ጋር ስትሄድ ቀበሮ ወይም ደግሞ ተኩላ በላብኝ በማለት ብታሳብብ ምን ችግር አለው በማለት አብዱላህ ብን ዑመር ፈተናን አቅርቦለት ነበረ። ሰውየው ሳያቅ ዝም ብለህ አንዷን ሽጥልኝ ስጠኝ ይለዋል። ከዛም በኋላ ያ ሰውዬ፣ ያ ባሪያ፣ ያ ፍየል እረኛ የሆነ ሰው ከሱ የማይጠበቅ የሆነ ከአፉ አወጣ። እንዲህም አለ ለአብዱላህ ብን ዑመር። አብዱላህ ብን ዑመር ማን እንደሆነ አያውቅም ያ ግለሰብ። ከዛም እንዲህ አለ፣ ያ ሰውዬ ባያየኝ እንኳን፣ የኔ አሳዳሪ ባያየኝ እንኳን፣ የኔ አለቃ ባያየኝ እንኳን አላህ ሱብሓነሁ ወተዓላ የት ሆኖ ነው? አላህ እኮ ይመለከተኛል በማለት ነበር መልስን የሰጠው። ንጉስ ሆይ፣ አንድ ሰውዬ እኮ እኛ መቃብር ጋር፣ ሙስሊም መቃብር ጋር ምንም ሳያፍር ምንም shame ሳይዘው ውሻውን ቀበረ በማለት ወደ ንጉሱ ጥያቄያቸውን ያቀርባሉ። ከዛም ንጉሱ ይሄን ሰውዬ አስጠራ። ከዛም ይሄ ሰውዬ ከቀረበ በኋላ ንጉሱ ጥያቄ ይጠይቀዋል። ምን ያክል ንቀት ቢኖርህ ነው ውሻን ከሙስሊም መቃብር ጋር የቀበርከው በማለት ይጠይቀዋል። ኳስ ያጫውተኛል፣ ሳይክል መንዳት ያስተምረኛል፣ ብዙ ነገሮችን ማስተማር የሚችለው እሱ ነው። አንቺ እኮ አንድም ቀን ኳስ አጫውተሽኝ አታቂም፣ ሳይክል ማስነድተሽኝ አታቂም። አንቺ ቤት ውስጥ ያለውን ነገር ነው የምትጨነቂው፣ እሱ ደግሞ ውጭ ለውጭ የማደርገውን ነገርና የዋልኩበትን ውሎ እንኳን ሊያቅ ፈቃደኛ አይደለም በማለት ይመልስላታል። ይህ ልጅ ማለት ነው። ይህን ሁሉ አባት ይሰማል፣ ያዳምጣል። በዚህ ሰዓት በጣም ደነገጠ። አዲስ ልብስ ማሰፋት በፈለጉ ቁጥር እሱ ጋር እየሄዱ ነው የሚያሰፉት። ትርፉ በጣም አሪፍ ነው። ከትርፉ አንጻር ምንም የሚሰጠው ነገር የለም፣ የሚለግሰው ነገር የለም። በጎኑ ያለው ስጋ ቤት ግን ጥሩ እየሰጠ ነው ያለው ለነዛ ሰዎች። ወደዛ ወደ ጎኑ ወዳለው ሰው እየሄዱ እያመሰገኑ እሱ ጋር ሲደርሱ ግን የመኮሳተር ፊትን ያሳዩታል። ይህ ሰውም ዝም ብሎ ፈገግታን ብቻ ነበረ ምርጫው ያደረገው። የሆነ ሰዓት ላይ በጠና ታመመ። አንድ ግለሰብ ትዳር ላይ ሆኖ ባለበት ሰዓት ላይ ልትፈትነው ፈለገችና ወረቀትና እስክሪብቶ አዘጋጅታ ጽሁፍ ጻፈችለት። እዛ ጽሁፍ ላይ የሚለው ምንድን ነበር? ከዚህ በኋላ አንገናኝም። እስከዛሬ ድረስ አንተ ጋር የኖርኩት በጣም ተቸግሬና በጣም ጠልቼህ ነው። ከዚህ በኋላ ግን ማንም ሊይዘኝ አይገባምና ትቼህ መሄድን መርጫለሁ። እብድ ነው፣ መንገድ ላይ የተቀመጠ እብድ ማለት ነው። ይህ እብድ እንዲህ እያደረገ ሁለት አራት ማዕዘን የሆኑ ቅዶችን ያስቀምጣል ማለት ነው። እንደዚህ አይነት መስመሮችን ካሰመረ በኋላ ያቺ ሴትዮ ስትመለከተው ሁልጊዜም ትሰጠዋለች፣ ታዝናለች። አዛኝነቷ ጥግ ያለፈ የሆነ አዛኝነት ነው። ከዛም በኋላ እብድ ነው ብላ ሳትንቀው፣ እንዲሁም ደግሞ ማንም ሰው ርቆታል ቆሻሻ ነው ብላ ሳትንቀው ቀረብ በማለት ምን እያደረክ ነው በማለት ትጠይቀዋለች። እሱም ጀነትን እየሸጥኩ ነው በማለት ይመልስላታል። እኔ ትዳር መመስረት ፈልጋለሁ፣ እስካሁን ድረስ ትዳር ውስጥ አልገባውም። ስለዚህ ወደ ትዳር ከመግባቴ በፊት 100 ሰዎችን ማማከር እንዳለብኝ ስለተሰማኝ አንተ መቶኛው ነህ፣ ስለዚህ እንድትመክረኝ እፈልጋለሁ። ምን አይነት ሴት ነው ማግባት ያለብኝ ብሎ ይጠይቀዋል። ከዛም ያ ሰው ቀለል አድርጎ፣ እብድ ነው እንግዲህ አስቡት፣ ቀለል አደረገና ሶስት አይነት ሴቶችን ጠቀሰለት። የመጀመሪያዋ አለው ያንተ የሆነች ሴት ናት። ሁለተኛዋ ደግሞ ያንተም ያልሆነች የሌላም ሰው ያልሆነች ሴት ናት። ሶስተኛዋ ደግሞ ሙሉ ለሙሉ ያንተ ያልሆነች የሌላ ሰው የሆነች ናት በማለት ቀለል አድርጎ መልሱን መለሰለት። ደካማዎች ፊት ስለ ጉልበትህ አትናገር፣ መሃኖች ጋር ሆነህ ስለ ልጆችህም አትናገር፣ በሽተኞች ጋር ሂደህ ስለ ጤናህ አትናገር፣ ወላጅ አልባ የቲሞች ጋር ሆነህ ስለ ወላጆችህም አትናገር፣ ድሃዎች ጋር ሆነህም ስለ ሀብትህ አትናገር። ጥያቄ አለኝ ነገር ለምታመላልሰው፣ እስከ ዛሬ ድረስ በሰዎች መሃል ጣልቃ እየገባህ ነገሮችን በዛ በዚህ በማመላለስህ፣ እንዲሁም ሰዎችን እንዲጣሉና እንዲጠላሉ በማድረግህ፣ እንዲሁም ቤተሰቦችን በማለያየትህና ትዳርን በመበጥበጥህ፣ እንዲሁም ቤተሰብን፣ family ውን፣ ቤቱን በመበተንህ ምን ያክል ደስተኛ ሆነሃል? አሁን ላይ እረፍትን አግኝተሃል? አምቡላንስን አሽከርክሮ ታማሚዎችን እንዲሁም ደግሞ የሚወልዱ ወላድ የሆኑ እህቶችን እየወሰደ እያመላለሰ የሚተዳደር የሆነ ጀግና ወጣት ነው። ይህ ወጣት ታዲያ አንድ ግለሰብ ይጠይቀዋል፣ መስጂድ ውስጥ በመገናኘት ማለት ነው። ምንድነው የምትሰራው ይለዋል። እኔ የምሰራው አምቡላንስ ነው፣ አምቡላንስ ሹፌር ነኝ። እንደምታውቀው ሁልጊዜ የኛ ስራ መሮጥ ነው፣ መፍጠን ነው። ስለዚህ በጣም አሰቃይ የሆነ ስራ ቢሆንም ግን እኔ ስራዬን በጣም እወደዋለሁ። የምወድበት ምክንያት ምን እንደሆነ ልንገርህ ይለዋል ያ የአምቡላንስ ሹፌር። አንዲት እህት ናት። ያቺ እህታችን በአሁኑ ሰዓት ትዳሯን አጥታ ቁጭ ያለችበትን ሁኔታ ስታጫውተኝ እንዲህ ትላለች። እኔ ትዳሬን ያጣሁት በቤተሰቦቼ ግፊትና ቤተሰቦቼ በሚያመጡብኝ ጣጣ የተነሳ ነው። ሶስተኛ ወገንን በማስገባቴና እንዲሁም የባሌና የኔን ክፍተት በጣም በማሳየቴ በማጉላቴ የተነሳ ነው እንደዚህ ችግር ውስጥ የገባሁት በማለት ትናገራለች። ኸውለቱ ቢንቱ ሰዕለባ ታላቅ የሆነች ሰሐቢያ፣ እንዲሁም በእሷ ምክንያት ቁርአን የወረደላት፣ እንዲሁም ለብዙዎች ሴቶች በጣም ትልቅ መፍትሄ የሆነና ለወንዶችም ሳይቀር መፍትሄ ይሆናል ተብሎ የታሰበ አንቀጽ በእሷ ምክንያት የወረደላት የሆነች ታላቅ የሆነች ሰሐቢያ፣ ስለሷ ውስን የሆነን ታሪክ ልንገራችሁ። ሌሎች ሰፊዎች የሚለይ የሆነ ባህሪ አለው። የሚለየው ደግሞ ለሴቶች ያለው ትኩረት እንዲሁም ለሴቶች ያለው አመለካከትና ለዲኑ ያለው ትኩረት የተለየ ስለነበረ ነው ማለት ነው። ሌሎች ሰፊዎች ሴቶች እየመጡ ሲያሰፏቸውና እንዲሁም ሰውነታቸው ሲለካ በሰዓቱ ይሻፍዳሉ፣ የተለያዩ ነገሮች
ያሳያሉ። እንዲሁም ለጅንጀና ቅርብ የሆኑ ነበሩ ሌሎች ሰፊዎች። ነገር ግን ይህ ወጣት የተለየ ነበር። አላህን የሚፈራና እንዲሁም ከሴቶች አይኑን ያራቀ የሆነና ሰፍቶ ሰርቶ ማግኘትን ብቻ የሚፈልግ የሆነ ወጣት ነበር። ይህን